ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን ገብርኤል ኃያል መልአክ።
ሰላም ጤና ይስጥልን። በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ እንኳን ለህዳር 19 ለሊቀ መላኩ ለቅዱስ ገብርኤል ክብረ በዓል በሰላም አደረሳችሁ አደረሰን። ህዳር
ማምናለው አድነኝ ብዬ ቆመ አማልደኝ ከቸር ጌታዬ ክፉን ዘመን የማልፍበት ጽናትን ስጠኝ ድል ልንሳበት ገብርኤል ኃያል መልአክ።
ሰላም አደረሳችሁ አደረሰን። ህዳር 19 ቀን የሚነበብ የቅዱስ ገብርኤል ድርሳን ይሄ ነው። ሐሰት የሌለበት እውነተኛ፣ ንፍገት የሌለበት ለጋስ፣ ምርኮኞችን ከምርኮ የሚመልስ፣ ሕሙማንን ከደዌ የሚፈውስ፣ ለጌትነቱ ምስጋና የሚገባው፣ እኛን ከጥፋት ለማዳን ችሎታ ያለው፣ በአካል ሶስት በአነዋወር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የመልካም ዜና አብሳሪ የሆነ በህዳር 19 ቀን የሚነበብ የሊቀ መላእክት የቅዱስ ገብርኤል ድርሳን ይሄ ነው። የጸሎቱ ኃይል ከአገልጋዮቹ ከእኛ ከሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። እመቤታችን በቤተ መቅደስ ሳለች የእስራኤል ወገኖች በድንጋይ እንውገራት ብለው ካሴሩ በኋላ ድንግል ማርያም ካለችበት ቤተ መቅደስ በደረሱ ጊዜ መላእክት ከሰማይ ወደ እርሷ ሲወርዱ አዩ። የቤተ መቅደሱም ጉበንና መቃን እንደ እሳት ሲነድ በተመለከቱ ጊዜ ፈርተው አፍረው በየወገናቸው ወደ መጡበት ተመለሱ። ዳግመኛም በዚህ በኩል ሳይሳካላቸው ቢቀር በሴራ በመድኃኒት እናጥፋት ብለው ተማከሩ። እንደ አባታቸው እንደ ሰይጣን ቅንዓት አድሮባቸዋልና በስራ ይገድሏት ወይም ያጠፏት ዘንድ ከተማከሩ በኋላ መጠንቆል የተባለ ሰራይ ወይም መድኃኒተኛ ከመድኃኒተኛ ጋር ተዋዋሉ። እርሱም ለዚህ የተንኮል ሴራ እንዲተባበሩት 370 አጋንንት ጠርቶ 70 ላሞች ሰንጋ ለመስዋዕት አቀረቡላቸው። በድንጋይ ጸፈጸፍ ላይ አርደው ስጋውን በሉ፣ ደማቸውንም ጠጡ። ከዚህም ከመድኃኒተኛው ከሚጠነቁለው ጋር እመቤታችን ወዳለችበት ቤተ መቅደስ ሲሄዱ እመቤታችን ቅድስት ድንግል ማርያም ሊገድሏት እንደመጡ ባወቀች ጊዜ የመላእክት አለቃ ቅዱስ ገብርኤል ሆይ ወደ እኔ ና አለች። ዳግመኛም መድኃኒኤል፣ ሕያውታኤል፣ ተርብታኤል፣ አውጽኤል፣ ሁኤል፣ ዝኤል፣ ጊኤል በማለት ወደ ቅዱስ እግዚአብሔር ጸለየች። በዚህ ጊዜ ቅዱስ ገብርኤል እጅግ የሚያስፈራ የእሳት ሰይፍ ይዞ መጣና መጠንቁል ከ370 አጋንንት ጋር አንድም ሳያስቀር አጠፋቸው። ከዚህም በኋላ ካህናት አይሁድ እመቤታችን ማርያም ቤተ እግዚአብሔር ታረክሽብናለች፣ ከዚህ ውጭልን ባሏት ጊዜ የመላእክት አለቃ ቅዱስ ሚካኤል ዳግመኛ መጥቶ የዳዊት ልጅ ሆይ ሰላምታ ይገባሻል፣ ነይ ውጭላቸው፣ አይዞሽ፣ አትፍሪ፣ ሁል ጊዜ ከአንቺ ጋር ነኝና ብሎ ካናገራት በኋላ ከእርሷ ተሰወረ። እነርሱ ግን ይሄ ሁሉ ሲሆን መልአኩ ከእርሷ ጋር ሲነጋገር አያውቁም ነበረ። ዳግመኛም እመቤታችን ድንግል ማርያም የበኩር ዳግመኛም እመቤታችን ድንግል ማርያም የክቡር ድማትሪዮስ አገር በሚሆን በሊባኖስ ተራራ ላይ በነበረችበት ጊዜ ቅዱስ ገብርኤል ወደ እርሷ ወርዶ የዳዊት ልጅ ድንግል ሆይ ሰላም ላንቺ ይሁን ብሎ ሰላምታ ከሰጣት በኋላ ተነስተሽ ወደ ምድረ ግብጽ ሂጂ አላት። እመቤታችን ቅድስት ድንግል ማርያምም ከዚህ በፊት ሄሮድስ ያደረሰብኝን መከራና ስቃይ ሁሉ ታውቃለህ፣ ልጄም እኔም ሊገድሉን እንደነበረ ታስተውላለህ፣ ታዲያ እንዴት ይሆናል ባለችው ጊዜ እግዚአብሔር ካንቺ ጋር ስለሆነ አትፍሪ፣ አንዳችም የሚያገኝሽ ክፉ ነገር የለም ብሏት ወደ ሰማይ አረገ። ከዚህ በኋላ እመቤታችን ድንግል ማርያም ወደ ግብጽ ሀገር ሄደች። ከአንዲት ሴት ዘንድ በደረሰች ጊዜ ሴትየዋ እመቤታችን ድንግል ማርያምን ስለሰደበቻት ምድሪቱ ተከፍታ ሴትየዋን ዋጠቻት። እመቤታችን ቅድስት ድንግል ማርያምም ከዚች ሴት ቤት ገባችና 4 ወር ከ5 ቀን ተቀመጠች። በዚህም እንዳሉ መልአኩ ለዮሴፍና ለማርያም ተገልጾ ከዚህ ተነስታችሁ ወደ ሌላ ስፍራ ሂዱ ስላላቸው ተነስተው ሲሄዱ ግብፃውያን ባዩአቸው ጊዜ ዮሴፍ ይዘው ደበደቡት። በዚህ ጊዜ እመቤታችን ቅድስት ድንግል ማርያምን በዕብራይስጥ ቋንቋ ስትጸልይ የመላእክት አለቃ ቅዱስ ገብርኤል እጅግ የሚያበራ የእሳት ፍላጻ እንደያዘ መጥቶ ማርያም ሆይ በመዓልትም ቢሆን በሌሊት ከአንቺ ጋር ነኝና አይዞሽ አትፍሪ አላት። ማርያምም ግብፃውያን በዮሴፍ ላይ መከራ አጽንተውበታልና ፈጥነ እርዳኝ አለችው። መልአኩም ምድሩን በክንፍ እያማታ ከመሬት ወደ ላይ 49 ክንድ ያህል ከፍ ከፍ ብሎ በመሄድ ዮሴፍን የደበደቡ ቁጥራቸው 99 የሚሆኑትን ሰዎች በሰይፍ አጨዳቸው። ከዚህም በኋላ ወደ ዮሴፍ ተመለሰና ዳሶ ካዳነው በኋላ ወደ ድንጋዩ ጸፈጸፍ ከዮሴፍ ጋር ሄዱና ያንን ድንጋይ ከአዳነው ወይም ያንን ድንጋይ ከንዳው ወይም መትረው አለው። እርሱም ቢከነዳው ወይንም በክንዱ ቢለካው ቁመቱ 190 ስፋቱ 39 ክንድ ሆነ። ያችንም ድንጋይ አንስቶ ቢወረውራት ካረፈችበት መሬት ላይ እንደ ግድግዳ ሆነች። ከዚህም በኋላ ከነሱ ተሰውሮ ወደ ሰማይ አረገ። ከዚህም በኋላ እመቤታችን ቅድስት ድንግል ማርያም ስትሄድ ቁመቱ 300 ጎኑ 49 ክንድ የሆነ ዘንዶ ከሚኖርበት ቦታ ስትደርስ ከዚህ ከአውሬ ያድናት ዘንድ ወደ እግዚአብሔር በጸለየች ጊዜ መላእክት አለቃ ቅዱስ ገብርኤል የእሳት ሰይፍ እንደያዘ ተገለጸላትና ማርያም ሆይ የማደርገውን ተመልከች እንጂ ፈጽሞ አትፍሪ አላትና ሰይፉንም መዘዘና። ዳግመኛም ቅዱስ ገብርኤል በድንገት መጥቶ ማርያም ሆይ ሰላምታ ይገባሻል፣ የእግዚአብሔር ሰላም ከአንቺ ጋር ይሁን በማለት ተነሽና በጸሎትሽ ከመቃብር የወጡትን ተመልከቺ አላት። በክብር የሚተካከለው ቅዱስ ሚካኤል በዘመነ ብሉይ የእስራኤል ልጆች እየመራቸው እንደነበረ እንዲህ ቅዱስ ገብርኤልም በእግዚአብሔር ቃል ባህርን አዘዛት። ባህሯም ግራ ቀኝ የተከፈለችና መንገድ ሰጠች። እነርሱም በባህሩ መካከል አለፉ። ወንድሞቼ ሆይ እመቤታችን ቅድስት ድንግል ማርያም ከመላእክት ሁሉ ይልቅ ቅዱስ ገብርኤል ባይበልጥ እንደምትወደው ተመልከቱ። የልጇ የጌታችን ኢየሱስ ክርስቶስ ከእርሷ መወለድ ያበሰራት እርሱ ነውና እንግዲህ እርሱም እንዴት እንደሚያከብራትና በችግሯ ጊዜ እንደሚረዳት ለእኛም እንዲህ በችግራችን ጊዜ ፈጥኖ ይድረስልን፣ አሜን። ጸሎትና በረከቱ ከአገልጋዩ ከእኛ ከሕዝበ ክርስቲያኖች ጋር ለዘላለሙ ይኑር ይጠብቀን፣ አሜን። ዮሴፍንና ኒቆዲሞስን እንደረዳቸው የሚናገር የቅዱስ ገብርኤል ተአምር ይሄ ነው። በረከቱ ሁላችንን ይጠብቀን፣ አሜን። ከላይ ስማቸው የተጠቀሰው ቅዱሳን ሄሮድስ በጽኑ ቅጣት እንዲቀጡና እንዲገደሉ ባዘዘ ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወርዶ በብርሃናዊ ክንፉ ሰወራቸው። በዚህን ጊዜ በዚያ ቦታ ብርሃን መላ፣ የጥሩ ሽቱም መዓዛ መጣ። ቅዱስ ገብርኤልም እንዲህ ሲል ተናገረ። የመጥምቁ ዮሐንስ ራስ ከዓመፀኛው ከሄሮድስ ነጥቄ በመውሰድ በዓለም እንዲገለጽ ያደረግኩ እኔ ነኝ። ሄሮድስም አእምሮውን ያጠፋውና ተልቶም እንዲሞት ያደረግኩ እኔ ቅዱስ ገብርኤል ነኝ ብሎ ከተናገረ በኋላ ተሰወረ። በረከቱ ከአገልጋዮቹ ከእኛ ከሕዝበ ክርስቲያን ሁሉ ጋር ይሁን ለዘላለሙ አሜን። አባታችን አቡነ ገብረ መንፈስ ቅዱስ እንደረዳውና በክንፉ ተሸክሞ ወደ ሰማይ እንዳወጣው የሚናገር የቅዱስ ገብርኤል ታምር ይሄ ነው። በረከቱ ከአገልጋዮቹ ከእኛ ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ከዕለታት በአንድ ቀን ቅዱስ ገብርኤል አባታችን አቡነ ገብረ መንፈስ ቅዱስን በክንፉ ተሸክሞ እስከ ሰባት ሰማያት ድረስ አውጥቶ ከእግዚአብሔር ፊት አደረሰው። የዚህ የቅዱስ ገብርኤል ክብሩ ከመላእክት ሁሉ ክብር ድንቅ ነው። በሰው አንደበት ሊነገርና በምዊት ሰው ልቦና ሊመረመር የማይቻል ነው። የከበረና የላቀ ባይሆንስ ኖሮ እግዚአብሔር ልጁን የመወለዱን ከሙታን ተለይቶ የመነሳቱን ወደ ሰማይ የማረጉን ነገር እንዲናገር ወደ ዓለም ባላከውም ነበረ።
የክርስቶስ ወገን የሆናችሁ ወንድሞቼ ሆይ እስኪ አስተውሉ። ከእርሱ በስተቀር ከተፈጥሮ ጓደኞቹ መካከል ለዚህ የበቃ ማን ነው? በመላእክት አንደበት የሚመሰገን ጌታ ለሰማያዊ ሰራዊት ሁሉ ሳይገለጽላቸው በድንግል ማኅፀን ተወሰነ ብሎ መጽሐፍ እንደተናገረ የጌታችን ኢየሱስ ክርስቶስ ልደቱን የተሰወረና የረቀቀ ምስጢር ነውና። አሁንም ከጌታው ከክርስቶስ ከእመቤታችን ከቅድስት ድንግል ማርያም ይቅርታ ቸርነት ያስገኝልን ዘንድ በፍጹም ልቦናችንና ባለ ኃይላችን እንውደደው እናክብረው። አሜን። የዚህን መልአክ የታምሩን መጽሐፍ ከቅዱስ ወንጌል ከሰማዕታት እና ከጻድቃን ገድል አሰባስቦ የጻፈ ያዘጋጀ ሰው ኃጢአቱ ይሰረይለታል። ስለዚህም ነገር ብልሆች ወይም አዋቂዎች በተሰበሰቡበት ማንም እንደ ችሎታው ተገቢውን ድርሰት ቢያደርስ ሥርዓት ይገባዋል ሲል ቅዱስ ቄርሎስ ተናግሯል። ሳዊሮስም ወንድሞቼ ሆይ ነገሬ ማንም ለማስተዋል ቢችል ይቅር እንድትሉኝ እማልዳችኋለሁ። ይህን ያደረግነው በሰው ፊት ክብርን ለማግኘት አይደለም፣ ፍቅሩ ስለጸናብን ነው እንጂ። እንግዲህ ይሄ የሚወደድ መልአክ በሰማይ ዋጋውን ያዘጋጅለት ዘንድ በዚህም ዓለም ማደሪያውን ያበጅለት ዘንድ በሕይወትም በሞትም አስቡት። አሜን። ልመናው ከአገልጋዮቹ ከእኛ ከሕዝበ ክርስቲያን ጋር ለዘላለሙ ይኑር። ሐዘንን በደስታ የምትለውጥ አንተ ቅዱስ ገብርኤል ወሰን ስለሌለው የታምራት ኃይል ስለዚህ ድርሳን እናገር ዘንድ ምን ችሎታ ይኖረኛል? አንደበት ተነግሮ በቃል ለመፈጸም ቢታሰብ ቀኝ እጅ ይዝላል። በአብ ቸርነት በወልድ ፍቃድ በመንፈስ ቅዱስ አጋዥነት በኒቆላ ቤተ ክርስቲያን ስለተደረገው ታምራትና ድንቅ ስራ የትጉሃን መላእክት አለቃ የሆነ የቅዱስ ገብርኤል የገናንነቱ የመላእክት አለቃ የሆነ የቅዱስ ገብርኤል የክብር የምስጋና ድርሳን ተፈጸመ። በካህኑ በአውራ እጅ ቤተ ክርስቲያን በተሰራ ጊዜ የሁሉ ጠላት የሆነ ዲያብሎስ ወደ እርሱ መጥቶ ዋጋውን ለማስቀረት ስራውን ለማሰናከል በሽማግሌ ተመስሎ መራራ ጣፋጭ አስመስሎ በመናገር ቀደም ሲል እንደታየው ሳይሆን መልኩ ባማረ ወጣት አምሳል ታየው። አውራም በጸለየ ጊዜ በእባብ ይመሰላል። ለቅዱሳን ረዳት የሆነ ቅዱስ ገብርኤልም መጥቶ የተሰበሰበው ሕዝብ ሁሉ ያየው ዘንድ በብረት ሰንሰለት አስሮ በአደባባይ ይሰቅለው ነበረ። እንግዲህ የሊቀ መላእክት የቅዱስ ገብርኤል የታምራቱ ብዛትና የረድኤቱ ኃይል የተደረገ በኒቆላ ቤተ ክርስቲያን ብቻ አይምሰላችሁ፣ በልዩ ልዩ አህጉራትና አውራጃዎችም ነው እንጂ። በቅዱሳን ነቢያት ላይ መንፈስ ትንቢት ለማሳደር የሚላክ ከእርጅና በኋላ የዮሐንስ መወለድ ለመናገር ወደ ካህኑ ወደ ዘካርያስ የተላከ የጌታችንና የመድኃኒታችን ልደት ለማብሰር የብርሃን ሰረገላ የሆነችው ወደ እመቤታችን ቅድስት ድንግል ማርያምም የተላከ ይሄ ቅዱስ ገብርኤል ነው። ዓለምን ዞረው ለማስተማር የተላኩ የሐዋርያትን ልቦና ለማበረታታትና በእሳት ተፈትነው ዲያብሎስን ድል ለሚነሱ ሰማዕታት እሳቱን የሚያጠፋላቸው የመላእክት አለቃ ለመድረስ ወደ ቅዱስ ጻድቃን የሚላክ ይሄ ቅዱስ ገብርኤል ነው። ፍጹማን መነኮሳት ከወላጆቻቸው ቤት ለማውጣትና ትክክል አመራር ያላቸውን ሀገር መሪዎች መንግስት ለመጠበቅ የሚላክ ይሄ ቅዱስ ገብርኤል ነው። እንግዲህ ከቀድሞ ዘመን ጀምሮ በየጊዜው ያደረገው ታምራቱና የዚች ቤተ ክርስቲያን ስራ ተጀምሮ እስኪፈጸም ድረስ ያሳየው ኃይል ይቅርና ቤተ ክርስቲያኒቱን ከተሰራች በኋላ በዓይን ያያችሁትንና በጆሮ የሰማችሁትን ታምር በልህ አዋቂ ሰው እየተከታተለው ቢጽፈው የዚህ ድርሳን ኃይል ሁለት እጅ በወጣ ነበረ። በዚች ዕለት በአውር እጅ የታነጸች የኒቅሎን ደብር ስር ተፈጸመች። በሊቀ ጳጳሱ ቃል ስርዓተ ቅዳሴ ቤተ ክርስቲያኗ እንድትከናወን ወይንም እንድትፈጸም የአለቆች አለቃ በሆነ በቅዱስ ገብርኤል አማላጅነት ቀናና ታማኝ በሚሆን መሪ እጅ የዚችን ቦታ ሀገር መልካም እድገት ያሳየን፣ አሜን። የዚህ መጽሐፍ ቃል ለመስማት በተሰባሰባችሁ በአባቶቻችን በወንድሞቻችንም በእናቶቻችንም በእህቶችም እንዲሁም ክርስቲያኖች በሆንን በሁላችንም ላይ የእግዚአብሔር በረከቱ ይደርብን፣ አሜን። ያዘኑትን የሚያረጋጋ፣ የደኸዩትን የሚያበለጽግ፣ የተራቡትን የሚያጠግብ፣ ለተራቆቱትም ልብስን፣ ለተጨነቁትም ጭንቃቸውን የሚያቀልል ይሁን፣ አሜን። ከቸርነቱ የሚገኘው ይቅርታው ከሁላችን ጋር ለዘላለሙ ይኑር፣ አሜን። እችን መጽሐፍ በክርስቲያን እምነት ጸንቶ የጻፋት ያጻፋት ለልቦናው ማደሪያ ለጥበቡም ከፍሎ የሆነ የቅድስት የድንግል ማርያም ፍቅሯ በልቡ ውስጥ በሚያበራበት ጊዜ እንደ አሮን ድንኳን ይመሰላል። ክብሯንም ያስብ ዘንድ በድርሳን መልክ እያዘጋጀ ለልጇ ምስጋና ሲያቀርብ የልቦናው ሐሳብ እንደ በገና ይጮኻል። እርሷም ጠላቶቹ ሰይፍ መዘው በተሰለፉ ጭፍሮች ታጠፋቸዋለች። አሁንም የዚህ የጌትነት ትሩፋት የሚናገር መጽሐፍ ያጻፈ ያሳተመ እንዲህም የወንጌል አማኞች የሆንን ወገኖችን መሰባሰቢያ ትሆን ዘንድ በስም የዚች ቤተ ክርስቲያን ያሳነጸውንም እንደተለመደው ዘወትር ወደ ፈጣሪ ለምንልን። እንደ ግብጽ ጽሑፍ ሽማግሌውን በወጣትነት ታድሶ ለብዙ ሺህ ዓመታት በደስታ ይኖር ዘንድ እንዲህም በጸሎት እንደ ንጹሕ ዕጣን ወደ እግዚአብሔር ያርግለት እንዲህም ጸሎቱ እንደ ንጹሕ ዕጣን ወደ እግዚአብሔር ያርግለት ዘንድ ከቀድሞ ደጋግ ሀገር መሪዎች ጋርም አንድነቱን ያረጋግጥለት ዘንድ ማንም በማያነቃንቀው የወርቅ አምድ ላይ ስሙ ተጽፎ ይገለጽለት። ከአመፀኞችና ከተንኮለኞች ባሕር ዘመን በሰላምና በጸጥታ መርከብ አሸጋግረን። በየጊዜው ከሚነሱበት ጠላት ልዩ ልዩ ተንኮል ለዘላለም በክንፎች የታቀፍንና የተሰወርን እንሁን። ስለዚህም ሰውና መላእክት በአንድ ቃል አሜን ይበሉ። ይህም መጽሐፍ ያጻፈውን የጻፈውን ያነበበውንና የተረጎመውን ንግሥተ ሰማያት ወምድር በሆነች በእመቤታችን በቅድስት ድንግል ማርያም አማላጅነት በመላእክት በነቢያትና በሐዋርያት ልመና በጻድቃን በሰማዕታት አማላጅነት እግዚአብሔር በመንግሥተ ሰማያት በአንድነት ይማረን፣ አሜን። ይሄ ድርሳን የሚነበበው ወይም የሚነገረው ቅዱስ ገብርኤል ለእመቤታችን የጌታ መወለድ ብስራት በነገራት በመጋቢት 29 ቀን ሲሆን አባቶቻችን መምህራን ግን የቅዱስ ገብርኤል በዓል በታኅሳስ 22 ቀን እንዲከበር አዘዙ። እመቤታችን ቅድስት ድንግል ማርያም በታኅሳስ 22 ቀን እንዲህ ስትል ደቅሲዮስን አዘዘችው። የቅዱስ ገብርኤልን በዓል ብስራቱን በነገረኝ ቀን አድርግለት። ይህም በዓል ከጌታችን ከትስብእቱ በዓልና ዳህና በሚል አገር የቅዱስ ገብርኤል ቅዳሴ ቤቱ ጋር የተባበረ በዓል ነው። እንግዲህ ይሄ መልአክ ከእግዚአብሔር ያማልደን ዘንድ ወር በገባ 19 ቀን በየወሩ ከዓመት እስከ ዓመት በዓሉን እናክብር። ልመናው አማላጅነቱ ከአገልጋዮቹ ከእኛ ከሕዝበ ክርስቲያኖች ጋር ለዘላለሙ ይኑር፣ አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የማያገለግል አእላፍ መላእክት እያሳሰብሁ በችግሬ ጊዜ የማቀርብልን ምስጋና ተቀበለኝ፣ አሜን። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲህም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይሉ የሚያሳስቡትን ይህችን የጉባኤ ቤት ባርኩን። ይሄ መጽሐፍ ወረቀት አዘጋጅቶ ብራና ደምጦ ብዕር ቀርጾ የጻፈውንና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛ የተረጎመውን ቃል ንባቡን በእርጋታ መንፈስ እና በተመስጦ ሕሊና የሰማውን ያደመጠውን በደለኛ ሁሉ በአማላጅነቷ የምታስምር በጌታ እናቱ በቅድስት ድንግል ማርያም ጸሎት ጌታችን መድኃኒታችን ኢየሱስ ክርስቶስ ይቅር ይበለን፣ አሜን። የሠለስቱ ደቂቅ ጸሎት። የአባቶቻችን አምላክ እግዚአብሔር ይክበር ይመስገን፣ እርሱ ምስጉን ነው፣ የተቀደሰ ነው። የጌትነቱም ስም ይክበር ይመስገን፣ እርሱ ምስጉን ነው፣ በዓለምም ሁሉ ልዑል ነው። ቅዱስ በሆኑ በጌትነት መቅደስ አንተ የተመሰገንክ ነህ፣ አንተ ምስጉን ነህ፣ ለዘላለምም የከበርህ ነህ። በኪሩቤል ላይ ሆነህ ጥልቆችን የምታይ አንተ የተመሰገንክ ነህ፣ አንተ ምስጉን ነህ፣ ለዘላለም ልዑል ነህ። በጌትነት ዙፋን ላይ አንተ የተመሰገንክ ነህ፣ አንተ ምስጉን ነህ፣ ለዘላለምም ብሩክ ነህ። ከሰማዮች በላይ ባለው አንተ የተመሰገንክ ነህ፣ አንተ ምስጉን ነህ፣ ለዘላለም ክቡር ነህ። የጌታችን ስራዎች ሁሉ እግዚአብሔር ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ሰማዮች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። የጌታ መላእክት እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ከሰማዮች በላይ ያሉ ውሃዎች ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። የጌታ ኃይላት ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ፀሐይና ጨረቃ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። የሰማይ ከዋክብት እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ጥላና ዝናም እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ነፍሶች ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። እሳትና ወይ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ሌሊትና መዓልት እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ጤዛ በረድ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ቁርና ውርጭ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ብርሃንና ጨለማ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ደጋና ቆላ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። በረዶ ጉም እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። መብረቅና ደመና እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ምድር እግዚአብሔርን ታመሰግነዋለች፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ተራሮችና ኮረብቶች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። በምድር ውስጥ የሚበቅሉ ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ጥልቆች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ባህሮችና ፈሳሾች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። አንበሪና በውሃ ውስጥ የሚመላለሱ ፍጥረት ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። የሰማይ ወፎች ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። አራዊትና እንስሳት እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። የሰው ልጆች ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። እስራኤል እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። የጌታ ካህናት እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። የጌታ ባሮች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። መንፈሶችና የጻድቃን ሰውነቶች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ጻድቃኖች ልባቸው ትሑት ያደረጉ ሰዎች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። አናንያ፣ አዛርያ፣ ሚሳኤል እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። አብ ወልድ ወመንፈስ ቅዱስ እናመስግነው፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። አሚን። እኔ ባጎደልኩ አምላክ ትምላለኝ። የቅዱስ ገብርኤል ልመናው አማላጅነቱ በረከቱ ከእኛ ከሕዝበ ክርስቲያን እንዲሁም ከሀገራችን ኢትዮጵያ ጋር ለዘላለሙ ጸንቶ ይኑር፣ አሚን።